ዶላር በከፍተኛ ሁኔታ እየጨመረ ነው። የውጭ ምንዛሬ ተመንን ለውጥን ተከትሎ በምርቶች ላይ ከፍተኛ የዋጋ ጭማሪም ታየ። እንዲሁም ባንኮች በፉክክር የሚያደርጉትን ጭማሪ ዶክተር አብይ መግለጫ ሰጥተውበታል። በሸቀጦች ላይና እንዲሁም በምግቦች ላይ የታየውን ጭማሪም እናቀርባለን። እስከ መጨረሻው አብራችሁን ቆዩ። መጀመሪያ ወደ አደረግነው ዜና እናልፋለን። በአንድ ሳምንት ውስጥ የብር የመግዛት አቅም ከ57% በላይ ተዳከመ። የብሔራዊ ባንክ የውጭ ምንዛሬ አስተዳደርን ላይ ማሻሻያ ማድረጉ ተከትሎ የብር የመግዛት አቅም በአንድ ሳምንት ጊዜ ውስጥ 57.93% ተዳከመ። ከአንድ ሳምንት በፊት አርብ ሐምሌ 19 2016 ዓ.ም 57 ከ48 ብር የነበረው አንድ የአሜሪካ ዶላር የመግዛት ዋጋ ዛሬ አርብ ሐምሌ 26 2016 ዓ.ም ረፋድ ወደ 90 ኢትዮጵያ ብር አሻቅቧል። ብሔራዊ ባንክ አዲሱን ፖሊሲ ይፋ ባደረገ ማግስት የኢትዮጵያ ብር ዶላር አንጻር ያለው የመግዛት አቅም በ30% ተዳክሞ ነበር። የብር የመግዛት አቅም ባለፉት 5 ቀናት በየቀኑ እየተዳከመ መጥቷል። የግል ባንኮች ዛሬ ረፋድ ይፋ ባደረጉት የውጭ ምንዛሬ ተመን መሰረት አንድ የአሜሪካ ዶላር በ90 ብር ገደማ እየተገዛ ነው። የዶላር የመሸጫ ዋጋ በባንኮች መካከል ልዩነት አሳይቷል። ዝቅተኛው የመሸጫ ዋጋ የተመነው መንግስታዊ የኢትዮጵያ ንግድ ባንክ ሲሆን ይኸውም 85 ከ60 ብር ነው። ዳሽን ባንክ ደግሞ ከፍተኛ የሆነውን 98 05 ብር የመሸጫ ዋጋ ይፋ አድርጓል። ይህንን ተከትሎ የኢትዮጵያ መንግስት አስፈላጊ ያለውን የማክሮ ኢኮኖሚ ማሻሻያ ተግባራዊ ካደረገ በኋላ ከመሰረታዊ ሸቀጦች እስከ ግንባታ ግብዓቶች ድረስ ከፍተኛ የዋጋ ላይ ጭማሪ መታየቱን ተጠቃሚዎች ገለጹ። ቢቢሲ ያነጋገራቸው ነዋሪዎች፣ ቸርቻሪዎች፣ የጅምላ ነጋዴዎች እንዲሁም የግንባታ ስራ ላይ የተሰማሩ ባለሙያዎች የሸቀጦች ከፍተኛ ጭማሪ መታየቱን ይናገራሉ። መንግስት የብርን የመግዛት አቅም በገበያው እንዲወሰን ማድረግ ፈታኝ ቢሆንም ለአገሪቱ ምጣኔ ሀብት ግን እጅግ አስፈላጊ ነው ብሏል። የ black market ኡም በጥቁር ገበያ ደግሞ 1 ዶላር እስከ 146 ብር እየተሸጠ መሆኑን ለግብይቱ ቅርበት ያላቸው ምንጮች ለቢቢሲ ተናግረዋል። ይህ የብር የምንዛሬ ተመን በገበያ አማካኝነት እንዲወሰን ዓለም አቀፍ የገንዘብ ተቋማት መንግስት ላይ ግፊት ሲያደርጉ የነበረ ሲሆን መንግስት ይህንን ሀሳብ ተቀብሎ ተግባራዊ ማድረጉን እና ሌሎች የምጣኔ ሀብታዊ ለውጥ እርምጃ ወስዷል። በዚህም የዓለም ባንክና የዓለም የገንዘብ ድርጅት ለሀገሪቱ ኢኮኖሚ ድጋፍ የሚያደርገው ከ16 ሚሊዮን ዶላር በላይ በቀጣይ 3 ዓመታት ውስጥ በተለያዩ መንገዶች እንደሚያስገቡም ገልጸዋል። አሁን በገበያ ላይ እየታየ ያለው የብር ዋጋ መዳከም ተጨማሪ የውጭ ምንዛሬ ወደ ገበያ ሲገባ እንደሚረጋጋና ጥቁር ገበያውን ከግብይት ውጪ እንደሚሆን መንግስት አምኖበት ገልጿል። ጠቅላይ ሚኒስትሩም በባንኮች ዙሪያ መፎካከርን የሰጡትን መግለጫ እንደሚከተለው እናቀርባለን። ጠቅላይ ሚኒስትሩ እኛ ያልነው በጥቁር ገበያው እና በዋናው ገበያ መካከል ያለው ልዩነት ጉልህ መሆን የለበትም ነው እንጂ እናንተ ባንኮች 70 ስትገቡ እነሱ ጥቁር ገበያው 130 ከገቡ ምን ለውጥ አለው? ይሄ ንግግር ይፈልጋል። በቂ አይደለም የተሰራው ስራ። የጥቁር ገበያውን የሚቀይር አካሄድ መከተል አለብን ሲሉ በአጽንኦት ተናግረዋል። ኢትዮጵያ ተግባራዊ ማድረግ የጀመረችውን በገበያ ላይ የተመሰረተ የውጭ ምንዛሬ ተመን መንግስት ተግባራዊ ያደረገው የማክሮ ኢኮኖሚ ማሻሻያ ፕሮግራም አካል ነው። እዚሁ በዶላር ምክንያት የጨመሩ ግብዓቶችን እንደሚከተለው እናቀርባለን። ቢቢሲ ዛሬ አርብ ሐምሌ 26 2016 ዓ.ም ያናገራቸው የአዲስ አበባ ከተማ ነዋሪ የሆኑ አቶ ተስፋዬ ቢተው ያልጨመረ ነገር የለም ይላሉ። በኪሎ ከ40 እስከ 50 ብር ይሸጥ የነበረው ሽንኩርት ባለፉት ቀናት ዋጋው ወደ 70 ብር ደርሷል። ቲማቲም ቢያንስ የ10 ብር ጭማሪ ታይቶበት እስከ 50 ብር እየተሸጠ ነው። 1100 ብር ይሸጥ የነበረው 5 ሊትር ዘይት አሁን ላይ 1500 ብር እየተሸጠ ይገኛል። የአዲስ አበባ ነዋሪ ጤፍ ትናንት በኩንታል 16,500 ሲባል ነበር ያሉት ሲሆኑ፣ አንዲት እናት ደግሞ በመዲናዋ አዲስ አበባ አንድ ኩንታል ጤፍ 19,000 ብር ሲባል ሰምቻለሁ ሲሉ ተናግረዋል። ከምግብ ነክ ሸቀጦች ዋጋ በተጨማሪ የግብዓት ቁልፍ ግብዓቶች በሆኑት በብረት እና በሲሚንቶ ላይ ከፍተኛ ጭማሪ ታይቷል። አንድ ኩንታል ሲሚንቶ ከ1400 ወደ 2000 ብር ከፍ ብሏል። በኪሎ 130 ብር ሲሸጥ የነበረው ፌሮ ብረት ፌሮ ወደ 170 ከፍ ብሏል። በአዲስ የቤት አውቶሞቢል መኪኖች ዋጋ ላይ እንዲሁም በመቶ ሺህ ጭማሪ መታየቱ ተገልጿል። ቢቢሲ ያነጋገራቸው በጅምላ ንግድ እና በግንባታ ስራዎች ላይ የተሰማሩ ሰዎች በዶላርና በብር መካከል ያለው የምንዛሬ ለውጥን ምን ይሆን ብሎ መተንበይን አዳጋች መሆኑን ስራ መስራት እንዳልቻሉ ተናግረዋል። በተመሳሳይ በአዲስ አበባ ከተማና በዙሪያዋ ባሉት ከተሞች ውስጥ ከልክ ያለፈና ምክንያታዊ ያልሆነ የዋጋ ጭማሪ ያደረጉ የንግድ ተቋማት ላይ ባለስልጣናት የማሸግ እርምጃ እየወሰዱ መሆናቸውንም እንዲሁም ተጠናክሮ እንደሚቀጥል አስታውቀዋል። ዜናውን አበቃው። ቸር ቆዩልኝ።